ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስንም ገላጭ አድርገን ሰባተኛውን ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 13 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ሁሉን የያዝ ሁሉንም የምትገዛ በጽድቅ እየፈረድህ በማይናወጥ ዙፋን የምትኖር የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን።
አሜን።
ቸርነትህና ምሕረትህ ዛሬም ስላልተጓደለ የጠፋውን ዓለም ካንተ የኮበለለውንም ትውልድ ደግሞ ዛሬም ዓይኖችህ በምሕረት ስለሚያዩት፣ እጆችህ በበረከት ስለሚዳስሱት፣ ክንዶችህ በረድኤት ስለሚደግፉት በእውነት እናመሰግንሃለን።
አሜን።
ከእኛ ሲያልቅ ካንተ አያልቅምና፣ ከእኛ ሲጓደል ካንተ አይጓደልምና ለገናናው ስምህ ለገናናው መንግሥት ክብርም ምስጋናም ይሁን።
አሜን።
ስለ ቸርነትህ ደግሞ ስለሰጠህን ስለዚህ የሉቃስ ወንጌል መንፈሳዊ ማዕድ እናመሰግንሃለን።
አሜን።
አቤቱ ሆይ ይህንን የከበረ ቃል ለመስማት የበቃን እንሆን ዘንድ ከበደላችን ከኃጢአታችን ሁሉ በንጹሕ ደም እጠበን።
አሜን።
መተላለፋችንንም ስለ አንተው ስትል አቤቱ ይቅር በል።
አሜን።
የሁሉ አምላክ የሁሉ ጌታ እግዚአብሔር ሆይ ያዘኑትን፣ የተጨነቁትን፣ የተጎዱትን፣ ሰው ሆነው በሰው የተሰበሩትን ሁሉ በመልካም አስብልን።
አሜን።
ለተራቡት እንጀራን፣ ለተጠሙት ውሃን፣ ለታረዙት ልብስን፣ በስደት በምርኮ ላሉት ሁሉ ደግሞ ነፃ መውጣት ማረፍን እባክህ አድልልን።
አሜን።
ዘመናቸውን በሙሉ ለሚንገላቱ ጌታ ሆይ ሕይወት ኑሮ አልሞላ ብሏቸው ዛሬም ጌታ ሆይ በእንጥልጥል ለሚኖሩ ሁሉ በረከትን ጸጋህ እንድታፈስ እንማጸናሃለን።
አሜን።
የሉቃስንም ወንጌል ለወንጌላዊው የገለጠ ያ ብሩክና ሕያው መንፈስ ዛሬ ደግሞ ለመተርጎም ከኛ ጋር እንዲሆን በጽኑ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር አምላክ የዘመናትን ጸሎት ለመመለስ መልአኩ ቅዱስ ገብርኤልን ወደ ካህኑ ወደ ዘካርያስ እንደላከው መነጋገር ጀምረናል። ቅዱሳን መላእክት የእግዚአብሔር ጉዳይ አስፈጻሚ ናቸው። ቅዱሳን መላእክት እንደኛ ብዙ ጉዳይ የላቸውም። እኛ እግዚአብሔርን የምናመልከው ከብዙ ጉዳዮቻችን ጋር ነው። ቅዱሳን መላእክት ግን ጉዳያቸው እግዚአብሔር ብቻ ነው። ቅዱሳን መላእክት አያገቡም፣ አይጋቡም ብለናል። ይሄ ብቻ አይደለም። ቅዱሳን መላእክት አይበሉም፣ አይጠጡም። ምስጋናው ምግብ፣ ምግቡም ምስጋና ሆኖላቸው ለዘላለም ይኖራሉ። ቅዱሳን መላእክት ሳይፈተኑ ቀርተው ሳይሆን ተፈትነው ፍቅራቸው ነጥሮ ወጥቶ ዛሬም በእግዚአብሔር ፊት አሉ። ጌታ እግዚአብሔር በተጠራበት ስፍራ ሁሉ ቅዱሳን መላእክት አሉ። እግዚአብሔርን በሚፈራ ሰው ዙሪያ የእግዚአብሔር መልአክ ይሰፍራል ነው የሚለው። በዚህ ክዳት በበዛበት ዓለም ላይ ክዳት የማያውቁ ቅዱሳን ወዳጆች አሉን። በዚህ ብቸኝነት ባጠቃው ዓለም ላይ ብቸኝነት እንዳይሰማን እግዚአብሔር ቅዱሳን መላእክትን ሰጥቶናል። ከኛ የሚለዩና በየጊዜው ካጠገባችን የሚቆረጡ ሰዎች ከዳተኞች ናቸው። ከዳተኞቹ ሄደው የቀሩት ግን ቅዱሳን መላእክት ናቸው። ስለዚህ የሰው ልጅ በምድር ላይ ብቸኛ ነኝ እንዳይል እግዚአብሔር ቅዱሳን መላእክትን ሰጥቶናል። ቅዱሳን መላእክት ስንሰናከል የሚደግፉን፣ ስናዝንና ለፈተና እጃችንን ለመስጠት ስንቃረብ ለማበረታታት ከእግዚአብሔር ተልከው ወደ እኛ የሚመጡ ናቸው። ይልቁንም በወንጌል ጉዞ ውስጥ ቅዱሳን መላእክትን በብዙ እናያቸዋለን። ጌታ ሲጸነስ፣ ጌታ ሲወለድ፣ ጌታ 40 ቀንና 40 ሌሊት ጾሞ ጸልዮ ተፈትኖ ድል ከነሳ በኋላ መላእክት ሊያገለግሉት እንደመጡ መጽሐፍ ይነግረናል። በጌታ ትንሣኤ፣ በጌቴሴማኒ የጭንቅ ሰዓት ቅዱሳን መላእክትን እናያቸዋለን። ይሄ ብቻ አይደለም። እነ ቆርኔሌዎስ እምነታቸው የተሟላ እንዲሆን ወይም ምግባራቸው በአሚነ ክርስቶስ እንዲታተም ቅዱሳን መላእክት ተልከዋል። ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ብሏል መልአኩ። ጴጥሮስን፣ ሐዋርያው ቅዱስ ጴጥሮስን ከወህኒ ቤት ለማውጣት የተላከው ያ የእግዚአብሔር መልአክ ነው። ሄሮድስ በትዕቢት የማይገባውን ነገር በመቀበሉ ይሄ የምንሰማው ድምፅ የእግዚአብሔር ድምፅ ነው ሲሉ ሄሮድስ ዝም በማለቱ የእግዚአብሔር መልአክ ቀስፎታል። የማይገባን ክብር ወደ እኛ ሲመጣ መመለስ ነው ያለብን። ሊሆን ይችላል ወይም ደግሞ ተሰምቷቸው ነው ብለን ብቻ ማለፍ የለብንም። የእግዚአብሔርን ክብር ለእግዚአብሔር መመለስ አለብን። ሄሮድስ የእግዚአብሔርን ክብር በጸጥታ በመቀበሉ በመልአክ ተቀጥቶ እንደሞተ መጽሐፍ ይነግረናል። ስለዚህ በወንጌል ጉዞ ውስጥ ሁሉ የእግዚአብሔር መላእክትን እናያቸዋለን። እነዚህ ሕያዋን የሆኑ አገልጋዮች ደግሞ እያንዳንዱ የሰው ልጅን ይጠብቃሉ። እያንዳንዱ የሰው ልጅ በቅዱሳን መላእክት ይጠበቃል። ለዚህ ነው ታናናሾችን ድሆችን እንዳትንቁ ተጠንቀቁ። ለምን? መላእክቶቻችሁ በሰማያት ያለውን የአባቴን ፊት ያያሉ። መላእክቶቻቸው ድሃው ያ ልብሱ በላዩ ላይ ያለቀው እርቃኑን የሚሄደው ምስኪኑ እርሱ መልአክ ብቻ አይደለም፣ መላእክቶች አሉት። እግዚአብሔር እያንዳንዱን ሰው በመልአክ ነው የሚያስጠብቀው። እያንዳንዱ ሰው በቅዱሱ መልአክ የሚጠበቅ ከሆነ ሰው ክቡር ነው። በዚህ ዓለም ላይ ጠባቂ ያላቸው የከበሩ ሰዎች ናቸው። እንደውም ጠባቂዎቻቸው እያሰናበቷቸው ናቸው። ጠባቂው ራሱ ጠባቂ እያስፈለገው ነው። ጠባቂው ጠባቂ እያስፈለገው ነው። የተቀደሱ የእግዚአብሔርን ፊት የሚያዩ ቅዱሳን መላእክት እያንዳንዱን ሰው ይጠብቃሉ። መላእክቶቻቸው በሰማያት ያለው የአባቴን ፊት ያያሉ ከተባለ አንደኛው መልአክ ውሎ ሲሄድ ሁለተኛው ይቀይረዋል። ለምን? ምግቡን ለመቀበል የእግዚአብሔርን ፊት ለማየት ወደ ሰማይ ይሄዳል። መላእክት የሚጠግቡት የእግዚአብሔርን ፊት በማየት ነው። ለዚህ ነው ነቢዩ ክብርህን ሳይ እጠግባለሁ አለ። እግዚአብሔር ይመስገን። ምንም በዓለም ላይ የሚያጠግብ ነገር የለም። ክብርህን ሳይ እጠግባለሁ። የመላእክት ጥጋባቸው የእግዚአብሔርን ክብር ማየት ነው። ስለዚህ አንዱ መልአክ ከኛ ጋራ ሲታገል ውሎ እንደገና በእግዚአብሔር ፊት ሲቆም በእግዚአብሔር ብርሃን ይታደሳል። መላእክቶቻቸው ይሄ ነገር በባህሉ ሳይቀር የታወቀ ነው።
አንዳንድ ሰዎች ጉዳዩን ጠመም አድርገው ሲናገሩ ትሰማላችሁ። ውቃቢ መልአክ ይላሉ። ሰምታችሁ ታውቃላችሁ? ውቃቢ አምላክ ይላሉ። ጉዳዩ ምንድን ነው? አቃቤ መልአክ ነው። ጠባቂ መልአክ ማለት ነው። እያንዳንዱ ሰው ጠባቂ እንዳለው በማህበረሰቡ ይታወቃል። ነገር ግን አጥርቶ የማወቅ ነገር ስለሌለ ውቃቢ አምላክ እያሉ ይገልጻሉ። ጉዳዩ ምንድን ነው? አቃቤ መልአክ ነው። ጠባቂ መልአክ። እያንዳንዳችን ጠባቂ መልአክ አለን። የሚጠብቁን ቅዱሳን መላእክት አሉ። ኃጢአተኛ ብንሆን ጻድቅ ብንሆን፣ ደካማ ብንሆን ብርቱ ብንሆን፣ ድሃ ብንሆን ባለጠጋ ብንሆን፣ እግዚአብሔር ሰውን በመላእክት ነው የሚያስጠብቀው፣ ያውም በተቀደሱ መላእክት። እግዚአብሔር ይመስገን። ሁል ጊዜ ስለሚዋጉን አጋንንት ለምንድን ነው የምናስበው? ስለሚዋጉልን መላእክት የምናስብ ወገኖቼ፣ ሁል ጊዜ ስለሚዋጉን አጋንንት ሳይሆን ስለሚዋጉልን መላእክት ማሰብ አለብን። በዚህ ዓለም ላይ በክርስትናችን በሕይወታችን በጉልበቴ ስንል አጋንንት ይዋጉናል። በኃይለ እግዚአብሔር ስንል መላእክት ይዋጉልናል። ስለዚህ መላእክት ጦራቸውን የሚያንቀሳቅሱት መቼ ነው ስንል በኃይለ እግዚእነ ኢየሱስ ክርስቶስ ስንል ነው። በጌታዬ በኢየሱስ ክርስቶስ ኃይል ስንል፣ በእግዚአብሔር ኃይል ስንል መላእክት ትጥቃቸውን ማንቀሳቀስ ይጀምራሉ። ስለኛ መዋጋት ይጀምራሉ። ለምን? ለስሙ ክብር ዘብ የቆሙ ናቸው። በእውነት ስለ ቅዱሳን መላእክት እግዚአብሔር ይመስገን። ቅዱሳን መላእክት በዚህ ብቸኝነት በበዛበት ዓለም ላይ ሰው ብዙ ሆኖ እንደገና ወደ ሌጣነት በሚመለስበት ዓለም ላይ በየቀኑ እየተቀነጣጠብን በምናንስበት ዓለም ላይ በየቀኑ ምልምል ዛፍ እየሆንን በምንቸገርበት በምንደናገርበት ሕይወት ውስጥ ቅዱሳን መላእክት የብቸኝነትን ብርድ እንዲያስወግዱልን ከእግዚአብሔር ተልከዋል። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። እግዚአብሔር ይመስገን። እንደዚህ ያለ የተደነቀ የምስራች እግዚአብሔር ያሰማችሁ። መልአኩም እንዲህ አለው፣ መላእክት እንዲሁ ወደኛ አይመጡም። መላእክት እንደ ስማቸው ትርጉም መልእክተኞች ናቸው። መልአክ ብሎ መልእክት የሌለው የለም። መላእክት እንደ ስማቸው መልእክተኞች ናቸው። መላእክት ይዘው የሚመጡት ደግሞ ተራ መልእክት አይደለም። መላእክት ይዘው የሚመጡት በሥላሴ መንግሥት ተመክሮ የጸደቀውን አጀንዳ ነው። ሲመከር እኛ አናውቅም፣ ሲፈጸም ግን መላእክት ያበስራሉ። በሕይወት ዘመናችን እግዚአብሔር እንዴት አድርጎ በቅዱሳን መላእክት በኩል እንደረዳን አናውቅም። ነገር ግን መላእክት በእኛ ስዕል አይገለጡም። መላእክት የሚገለጡት ላለንበት ሁኔታ ረድኤት በሚሆን አምሳል ነው። ስለዚህም ወገኖች እንደ ሕፃን ልጅ ሆኖ እግዚአብሔር አንድ ቀን በመልአክ መርቶን ይሆናል። እግዚአብሔር አምላክ እንደ አንድ አረጋዊ ሆኖም በመልአክ በኩል ረድቶን ይሆናል። በግልጽ ባናውቀውም እግዚአብሔር ግን በመላእክቱ በኩል አብዝቶ ይረዳናል። እግዚአብሔር ይመስገን። የሚዋጉን ብዙ ሊሆኑ ይችላሉ። የሚዋጉልን ግን ኃያላን ናቸው። የሚዋጉን ብዙ ሊሆኑ ይችላሉ። የሚዋጉልንን ግን የሚመክታቸው ኃይል የለም። በዚህ ዓለም ላይ ሰራዊት ያላቸው ነገስታት ይመካሉ። መላእክት ያሏቸው ክርስቲያኖች በጣም ሊደሰቱና በእግዚአብሔር ሊመኩ ይገባቸዋል። እግዚአብሔርን ስንፈራ የእግዚአብሔር መልአክ በዙሪያችን ምን ይሆናል? ይሰፍራል። ይሄ መስፈር ማለት ምን ማለት ነው ወገኖቼ? የጦር ካምፕ ይሰራል እንደማለት ነው። ዙሪያችንን ከቦ ይቀመጣል ማለት ነው።
እግዚአብሔርን መፍራት የኑሮ ጌጥ ብቻ እንዳይመስላችሁ፣ የሕይወትም ግርማ ነው። በዚህ ዓለም ላይ አጥር ያለውም ይደፈራል። እግዚአብሔር አጥር የሆነለት ግን አይደፈርም። በዚህ ዓለም ላይ አጥር ያለው ይደፈራል። እግዚአብሔር አጥር የሆነለት ግን እርሱ አይደፈርም። ለምን ስንል እግዚአብሔር በቅዱሳን መላእክት በኩል ረድኤትን ይሰጠዋል። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ልብ አድርጉ፣ እግዚአብሔር አምላክ የዘካርያስን ጸሎት የመለሰው ሁለት ጊዜ ነው። አንደኛ ጠብቅ ብሎ መልሶለታል። ሁለተኛ ደግሞ እንካ ብሎ መልሶለታል። የዘካርያስ ጸሎት ትዕግስትን ያለማመደ ጸሎት ነው። እኛ ስንጨርስ እግዚአብሔር ይጀምራል። እንደውም በአንዳንድ ነገሮች ላይ እኛ ካልጨረስን እግዚአብሔር አይጀምርም። እግዚአብሔር አምላክ የጸሎታችንን መልስ የሚያዘገየው ለምንድን ነው? ጉዳዩን ለእኛ ከመስራቱ በፊት እግዚአብሔር እኛን ለመስራት ያስቀድማል። ላልተሰራ ሰው በረከት ቢሰጥም መጥፊያው ነው። ስለዚህ እግዚአብሔር አምላክ ጸሎታችንን በማዘግየት እኛን ይሰራናል። በምንም ከምንገነባ በትዕግስት ብንገነባ ይሻላል። ለምን ስንል በየትኛውም ዘመን፣ በየትኛውም የህይወት ቀጠና፣ በየትኛውም የኑሮ ምዕራፍ የሚያስፈልገን አንድ ነገር አለ። እርሱም ትዕግስት ነው። ካልታገስን ከራሳችን መኖር አንችልም። ካልታገስን ከሰው መኖር አንችልም። ካልታገስን ወገኖች በሀገራችን መኖር አንችልም። ካልታገስን በቤተ ክርስቲያን መቆየት አንችልም። ትዕግስት የማያስፈልግበት የህይወት ምዕራፍ የለም። መነኩሴው ከሌሎች መነኮሳት ጋር በገዳም አብሮ ለመኖር አልቻለም። በሁሉ ይበሳጫል፣ በሁሉ ይጣላል። እኔን የሚገጥመኝ የሚያበሳጭ ነው፣ እኔን የሚገጥመኝ የሚያናድድ ነው፣ እንዴት ዝም ብዬ አልፋለሁ እያለ በትክክለኛነት ስሜት ይሰቃያል። በትክክለኛነት ስሜት ይንገላታል። ከዚህ ሁሉ ሁሉን ትቼ በማህበር መኖሬን አቁሜ ለምን በበረሃ በዱር በብሕትውና አልኖርም ብሎ ብቻውን ለመኖር ወደ በረሃ ወረደ። አንዲት ዋሻ አገኘ። በዋሻው አጠገብ ደግሞ አንድ ምንጭ ነበረች። የያዛት ትንሽዬ ገንቦ ነች። ውሃውን ቀዳና አስቀመጠ። ገንቦውን በትክክል ስላልደገፈው ውሃው ተደፋ። በዚህ ጊዜ ተበሳጨ። አሁንም ቀዳና አስቀመጠ። እንደዚሁም ተደፋ። አሁንም ብስጭቱ እየጨመረ መጣ። የያዘውን በትር አነሳና ገንቦውን አደቀቀው። በዚህ ጊዜ አንድ ነገር ተረዳ። ለካ የሚያስቆጡኝ በዙሪያ ያሉ ሰዎች አይደሉም፣ በውስጥ ያለው ደካማነት ነው። ወደ ተውኩት ገዳሜ እመለሳለሁ ብሎ ተመለሰ። ትዕግስት ከሰው ጋር ብቻ አይደለም፣ ከራስ ጋር ለመኖርም ወሳኝ ነው። በማህበር በገዳም ለመኖር ብቻ አይደለም፣ በብሕትውና በበዓት ለመኖርም ትዕግስት ያስፈልጋል። ብዙ ሰው ከራሱ እየተጣላ ነው የሚውለው። የሚጣሉን የሚያውኩን ሰዎች ባይኖሩም ትዕግስት ከሌለን ከራሳችን ጋር እንጣላለን። ስለዚህ ሁል ጊዜ ልትጸልዩት የሚገባው ጸሎት የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ትዕግስት ስጠኝ ነው። ሁል ጊዜ ወገኖቼ ዕለት ዕለት ስታዩት እየደከመ የመጣ አንድ ጉልበት አላችሁ። እሱ የትዕግስት ጉልበታችሁ ነው። ዕለት ዕለት ወገኖቼ ትንሽ ነገርን መታገስ አለመቻል፣ ትላንት የምትችሉትን ነገር ዛሬ አለመቻል የትዕግስት ጉልበት ሲመታ ምልክቱ ነው። እግዚአብሔር አምላክ የዘካርያስን ጸሎት የመለሰው ዘካርያስን በትዕግስት ቀርጾ ነው። ዘካርያስን በትዕግስት አንጾ ነው። ምንም ነገሮች ባይሰጡን በትዕግስት ከተሰራን ግን በእውነት ትልቅ ነገር ነው ወገኖቼ። ትዕግስት እንደ ጸጋ የምንታደለው አይደለም። ትዕግስት የመንፈስ ቅዱስ ፍሬ በመሆኑ የመሰራት ውጤት ነው።
ትዕግስት እንደ ጸጋ የምንታደለው አይደለም። ትዕግስት የመንፈስ ቅዱስ ፍሬ በመሆኑ የመሰራት ውጤት ነው። የመቀረጽ ውጤት ነው። አዎ ችግሮቻችንን እግዚአብሔር እንደ mold ይጠቀምባቸዋል። በ mold ኡ ውስጥ ማንኛውም ነገር ቅርጽ ይዞ ለመውጣት አንድ ነገር መሆን አለበት። መሟሟት ወይም ደግሞ መቅለጥ አለበት። እግዚአብሔር የሚፈልገውን መልክ ለመያዝ ወገኖቼ አትንኩኝ ባይነታችንን መጣል ያስፈልጋል። በእውነት መቅለጥ ያስፈልጋል። በእውነት ትሁት መሆን ያስፈልጋል። ጉዳዮቻችንን ከመስራት በላይ እግዚአብሔር እኛን ለመስራት ቅድሚያ ይሰጣል። እኛ ጉዳዩ ይሰራ ነው የምንለው፣ እግዚአብሔር ደግሞ እናንተ ተሰሩ ነው የሚለው። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎት ተሰምቶልሃልና አትፍራ። ከሚያስደነግጡን ነገሮች አንዱ ያልጠበቅነው መልካም ነገር ነው። ስለዚህ ያልጠበቀው መልካም ነገር፣ የረሳው የጸሎት መልስ፣ ልቡ ያረፈበት ብሎም የሞተበትን ጉዳይ መልአኩ ይዞ ሲመጣ ምን አለው? አትፍራ አለው። አትፍራ አለው። ወገኖቼ ብዙ ክፉ ነገሮችን ስላሳለፍን ከዚህ በኋላም ደግሞ ካለው ጉድለት ጋር ተስማምቶ ለመኖር ስለወሰንን የምስራች ስንሰማ እንደነግጣለን። ብዙ ሰው ጥላቻ ያስደነግጠውን በዛሬ ዘመን፣ ፍቅር ግን ያስደነግጠዋል። ጥላቻውን አዎ ሊሆን ይችላል ይላል፣ ፍቅሩን ግን እንዴት ሊሆን ቻለ ይላል። ወገኖቼ ለምንድን ነው ስንል ከጉድለታችን ጋር ተስማምተን ለመኖር ወስነናል። ስለዚህ እኛን የሚያስደነግጠን ክፉ ነገር ሳይሆን መልካም ነገር ነው። ሰዎች በጣም መልካም ሲሆኑልን እንደነግጣለን። ነገሮች ሁሉ ቅርብ ቅርብ ሲሉልን እንደነግጣለን። ሁሉም ነገር ስክትክት ሲል እንደነግጣለን። የምስራች ለመቀበልም ጉልበት ያስፈልጋል። እምነግራችሁ ብዙ ነበረኝ፣ አሁን ግን ልትሸከሙት አትችሉም አለ። የመንፈስ ቅዱስ ትከሻ ሊመጣ ያስፈልገዋል። አሁን ልትሸከሙት አትችሉም አለ። መልካም ነገር ስለሆነ መሸከም አንችልም ወገኖቼ። መልካም ነገር ስለሆነ መሸከም አንችልም። መልካም ነገርንም ለመሸከም የመንፈስ ቅዱስ ምን ያስፈልጋል? ትከሻ ያስፈልጋል። እምነግራችሁ ብዙ ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም። አንዳንድ ነገሮቻችን ያልተፈጸሙት እኛ መሸከም ስለማንችል ነው። አንዳንድ ነገሮቻችን ያልተከወኑት እኛ መሸከም ስለማንችል ነው። ወገኖቼ ከሞት በኋላ የምናገኘው የትንሣኤ አካል፣ ከሞት በኋላ የምንለብሰው የትንሣኤ አካል ለምን የተዘጋጀ ይመስላችኋል? የመንግሥተ ሰማያትን ደስታ በዚህ ስጋችን መሸከም ስለማንችል ነው። ይፈርሳል፣ መቋቋም አይችልም። የትንሣኤው አካል ግን የመንግሥተ ሰማያት ደስታን ብቻ አይደለም፣ የገሃነምን እሳትንም መቋቋም የሚችል ነው። አዎ እግዚአብሔር በረከቱን ከመስጠቱ በፊት መሸከም የምንችልበትን ትከሻ እግዚአብሔር ያደላድልልናል። ብዙ ሰው ወገኖቼ በበረከቱ ሞቷል። ብዙ ሰው በተሰጠው ነገር ጠፍቷል። ምነው ባላገኙ ያልናቸው ሰዎች አሉ። ምነው ጤናቸው ባልተመለሰ ያልናቸው ሰዎች አሉ። ምክንያቱም ጤንነታቸው ለሞት ዳርጓቸዋል። አዎ እግዚአብሔር ሕይወታችንን የሚጠብቀው የጸሎት መልሳችንን በማዘግየትም ነው። ወገኖቼ የመኖር አምሮትን ከሚጨምሩ ነገሮች አንዱ ምንድነው ስንል ያልተመለሱ ጸሎቶቻችን ስላሉ ነው። እግዚአብሔር ይሄንን ቢፈጽምልኝ በቃኝ እንላለን። እሱ ነው ነገን እንድናይ የሚያስናፍቀን። እሱ ነው ወደ ነገ ለመድረስ ጉልበት የሚሆነን። ያልተመለሱ ጸሎቶቻችን የመኖር አምሮታችንን ይጨምራሉ። ሁሉም ነገር ስክክ እንዲል፣ ሁሉም ነገር እንዲሟላ፣ ሁሉም ነገር እንዲፈጸም እንዳትመኙ። ያልተሟሉ ነገሮቻችን የመኖር አምሮታችንን ይጨምራሉ። እግዚአብሔር ይመስገን።
ወገኖቼ እግዚአብሔር እየሰራን ነው። የምንሰራው እስከ መቼ ነው ካላችሁ እስከ ዕለተ ሞት ነው። እስከ ዕለተ ሞት እግዚአብሔር ይሰራናል። ሰውየው ማን ፈጠረ ቢሉት እግዚአብሔር አለና ግን ገና አላለቅኩኝም አለ። አዎ እግዚአብሔር ፈጥሮናል፣ ግን ገና አላለቅንም። በየቀኑ እንሰራለን። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ጸሎታችን ያልተሰማ ሲመስለን የምንፈራው ፍርሃት አለ። አንዳንድ ጊዜ ሁሉ ሲያድምብን እግዚአብሔርም አብሮ ያደመ ይመስለናል። አንዳንድ ጊዜ ከንቱ ጥላቻን ስናስተናግድ እግዚአብሔርም አብሮ የተጨመረ ይመስለናል። አንዳንድ ጊዜ የቅርብ የምንላቸው የኛ የምንላቸው ሰዎች ሲከዱን እግዚአብሔርም አብሮ የከዳን ይመስለናል። ሰማይ ሲጠቁር ግን የእግዚአብሔር ፊት አይጠቁርም። ቀኑ ሲመሽ የእግዚአብሔር ተስፋ አይመሽም። ጸሎታችን ያልተሰማ ሲመስለን ፍርሃት ያጠቃናል። ወገኖቼ የእኛ ጌታ ጆሮቹ ኩክ የላቸው፣ ሰሚ ለረድኤት ነው። ሰምቶ የሚታዘብ አለ፣ ሰምቶ የሚረዳ የሰራዊት አምላክ እግዚአብሔር ነው። እግዚአብሔር ሰምቶ ለመታዘብ አይሰማም፣ ሰምቶ ለመርዳት ይሰማል እግዚአብሔር። አንዳንድ ጊዜ እንሰማና ወይ ጉድ እንላለን በልባችን። ሰው ሁሉ ለብሶ ሲወጣ እንላለን አይደለ? እግዚአብሔር ለመታዘብ አይሰማም። እግዚአብሔር ለመገረም አይሰማም። እግዚአብሔር ለመርዳት ይሰማል። ሰምቶ የሚረዳ እግዚአብሔር ብቻ ነው። እኛ ውጦ ዝም ነን። ሰምተን ሰምተን ብቻ እናበቃለን። እንደው ደጋግ ሰዎች ቢገኙ የሰሙት ነገር ይሰማቸዋል። እግዚአብሔር ግን የሚሰማን ብቻ ሳይሆን የሚሰማው አምላክም ነው። የሚረዳን ብቻ ሳይሆን የሚረዳን አምላክም ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አትፍራ። በሉቃስ ወንጌል ውስጥ በመደጋገም ይሄ ቃል ተነግሯል። ምን የሚል? አትፍራ የሚል ቃል። እግዚአብሔር አትፍሩ፣ እግዚአብሔር አትፍሪ፣ እግዚአብሔር አትፍራ ይላል። እግዚአብሔር አትፍሩ ካለ የሚያስፈራ ነገር አለ ማለት ነው። እግዚአብሔር ፍርሃት መኖሩን አልሸሸገም። ነገር ግን እኔ አለሁ አትፍሩ፣ እኔ አለሁ አትፍሪ። ይልቁንም ያለንበት ዘመን ወገኖች እያንዳንዱ ቀን ፍርሃት አበዳሪ ነው። ያለንበትን ዘመን ስናየው እያንዳንዱ የሚወራው፣ የሚጻፈው፣ የሚነገረው ሁሉ ወገኖቼ በፍርሃት የተቀመመ ነው። በፍርሃት የተቀመመ ነው። ፍርሃት አንዳንድ ጊዜም ሱስ ይሆናል ወገኖቼ። ስለዚህ መፍራት ሁሉ ሱሳችን እየሆነ ይመስላል። ብዙ ፍርሃቶች ያንዣበቡበት ዓለም ላይ ነው ያለነው። ከፍርሃት ለመሸሽ ዛሬ የሚያስጠጋ ሀገር የለም። እያንዳንዱ ሀገር የራሱ ፍርሃት አለው ወገኖቼ። ሁሉም እንደ አቅሙ ይፈራል። እኛም እንደ አቅማችን እንፈራለን። ዝናቡ ሲነጥፍ እኛ እንፈራለን፣ ምክንያቱም የዝናብ ጥገኞች ነን። ይሄ የማያስፈራቸው ደግሞ ሀገሮች አሉ። የእነሱ ፍርሃት ደግሞ ከፍ ያለ ነው ወገኖቼ። እኛ የውሃ መበከል ያሰጋናል። ሌሎችን ደግሞ ስናይ ደግሞ ብዙ የማይድን በሽታዎች ደግሞ አሉብን ብለው ይሰጋሉ። ፍርሃት የሌለው ማንም የለም። ፍርሃትን በስጋ ማሸነፍ አይቻልም። ፍርሃትን በወንድነት ማሸነፍ አይቻልም ወገኖቼ። ፍርሃት ከጾታ በላይ ነው። ፍርሃትን በመዘናጋት ማለፍ አይቻልም። ብዙ ሰው ከፍርሃት ለመውጣት የሚገባበት ሱስ የበለጠ ፈሪ ያደርገዋል። የበለጠ ፈሪ ያደርገዋል። አትፍሩ ይላል ግን የሰራዊት አምላክ እግዚአብሔር። በዚህ ፍርሃት ባንዣበበበት ዘመን ላይ እግዚአብሔር ምን ይላል? አትፍሩ ይላል። ወገኖቼ ከሰው እንጂ ከሱ አላለቀም፣ አላለቀም ወገኖቼ። የከፋው ሰው እንጂ እግዚአብሔር አይደለም ወገኖቼ።
አትፍሩ ይላል እግዚአብሔር። በሉቃስ ወንጌል ውስጥ እግዚአብሔር ፍርሃትን የገሰጸባቸው 7 ክፍሎች አሉ። እነሱን ነው ቀጥሎ የምናየው። የሉቃስ ወንጌል ምዕራፍ 1 ቁጥር 30 መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እመቤታችን ድንግል ማርያም አምላክን እንደምትወልድ የምስራች በመጣላት ጊዜ ደንግጣለች። ለምን ስንል ሔዋንን ያሳሳተ ያ ክፉ ወደ እኔ መጣ ወይ ብላ ነው። ሔዋን አምላክ ትሆኛለች ስትባል አዎ ይገባኛል አለች። እመቤታችን ድንግል ማርያም ደግሞ አምላክን ትወልጃለች ስትባል ይሄ ነገር ምንድን ነው አለች። አትፍሪ፣ በእግዚአብሔር ዘንድ ጸጋ አግኝተሻልና። የእግዚአብሔር ልጅ የሰው ልጅ የሚሆነው በአንቺ በኩል ነው። ሰማያዊ አምላክ ምድራዊ የሚሆነው በአንቺ በኩል ነው። እግዚአብሔር የድህነት በርና መንገድ የሚያደርገው በአንቺ በኩል ነው። አትፍሪ። እመቤታችን ድንግል ማርያም ወንድ ስለማታውቅ ከዚህ ድምፅ የተነሳ ፈርታለች። ነገር ግን እንበለ ዘርአ ብእሲ እርሱ ከእርሷ ሰው ሆኖ መወለድ ይችላል። እግዚአብሔር በምክንያት፣ እግዚአብሔር ያለ ምክንያት ይሰራል። እግዚአብሔር ግዙፍ ደመናን፣ እግዚአብሔር እጅ የምታህል ደመናን አውጥቶ የደረቀውን መሬት ያረሰርሳል። እግዚአብሔር በጠራራ ፀሐይ ያዘንባል። እግዚአብሔር ከፈለገ ደመና አዙሮ ካልፈለገ ደግሞ በጠራራ ፀሐይ እግዚአብሔር ዝናብ መስጠት ይችላል። እግዚአብሔር በምክንያት ይሰራል። እግዚአብሔር ያለ ምክንያት ይሰራል። ያለ ወንድ ዘር ትወልጃለሽና አትፍሪ። ያለ ወንድ ዘር የወለደች ሴትን በታሪክ አታውቅም። በተፈጥሮም ይሄ ነገር የተገደበ ነው። ነገር ግን እግዚአብሔር በተፈጥሮ ሳይገደብ ሁሉ ለተፈጥሮ እንዲገዛ ዝቅ አድርጎት፣ እርሱ ግን ከተፈጥሮ በላይ ይሰራል። ዘር ምክንያት ሳይሆንሽ ትጸንሻለሽና አትፍሪ። የብዙ ሰው ፍርሃት ምን ይመስላችኋል? ጎኔን ሳየው ሰው የለኝም። ራሴን ስመለከተው የሚያኖር ጉልበትና ዕውቀት የለኝም። ብዙ የዘራኋቸው ከስመዋል፣ ብዙ የተከልኳቸው ደርቀዋል። እንዴት? በምን በኩል? እግዚአብሔር ሲሰራ ግን እንዴት አይባልም። ሁሉ መንገዱ ነው። ከፈለገ እግዚአብሔር ህልሙን እውን አድርጎ ይሰጣል። ከፈለገ እግዚአብሔር የራቀውን አቅርቦ ይሰጣል። ከፈለገ እግዚአብሔር ፍርዱን በፍርዱ ሽሮ ይሰራል። እግዚአብሔር ከፈለገ እግዚአብሔር ፈጥሮ ይሰራል። ከፈለገ እግዚአብሔር የሌለውን እንዳለ አድርጎ መቁጠር ይችላል። እግዚአብሔር አትፍሪ፣ አትፍራ። አዎ እግዚአብሔር በሰው ይረዳል። ሰው የለኝም ያለውን መጻጉዕንም ግን የ38 ዓመት ሰንሰለቱን ቆርጦለታል። አዎ እግዚአብሔር በባለስልጣን ይሰራል። አዎ እግዚአብሔር በሹም ይሰራል። አዎ እግዚአብሔር በጠቢብ ይሰራል። አዎ እግዚአብሔር በሐኪም ይሰራል። እግዚአብሔር እንዲሁም ይሰራል። እግዚአብሔር እንዲሰራላችሁ ቀብድ አይፈልግም። እግዚአብሔር እንዲሰራላችሁ የከበባችሁን አያጠናም። እግዚአብሔር እንዲሰራላችሁ ታሪካችሁን አያገናዝብም። እግዚአብሔር ሲሰራ ይሰራል። አትፍራ፣ አትፍሪ። ምን አለኝና ማን አለኝና አትበሉ። እግዚአብሔር እንዲሁ ይሰራል። እግዚአብሔር ዘመድ ካላችሁም ዘመዶቻችሁን እንደሌሉ አድርጎ ነው የሚሰራው። እያዩአችሁ እንዳያዝኑ፣ ወድቃችሁ ሳለ አልፏችሁ እንዲሄዱ በማድረግ እግዚአብሔር ራሱ ይሰራል።
በምትጠብቋቸው ቀርቶ እግዚአብሔር በማትጠብቋቸው ቸርነት ሲያደርግላችሁ ለምን ይመስላችኋል? እድሜ ለገሌ የሚባል ነገር እግዚአብሔር ስለማይሰራ ነው። በማትጠብቁት ነገር ሲያደርግላችሁ ይህንን የሚያደርገው እግዚአብሔር ነው። ወገኖቼ አዎ እዘራነው መሬት ላይ ነው የምናጭደው። ሰውን በሚመለከት ግን ከዘራነው ሰው ላይ አናጭድም። ሰላምታም ካጨዳችሁ እድለኛ ናችሁ። ያሳደጋችኋቸው፣ በቤታችሁ ያደጉ፣ ያስተማራችኋቸው፣ ለወግ ያበቃችኋቸው እነርሱ ስልክ ከደወሉላችሁም እድለኛ ናችሁ። አያረጉትም። ለምን ወገኖቼ? በምድር ሕግ የዘራነው መሬት ላይ ነው የምናጭደው። በዚህኛው ሕግ ግን ያልዘራነው ሰው ላይ ነው የምናጭደው። ለምን ስንል እግዚአብሔር ነው የበጎ ነገር ዋጋ ከፋይ። እግዚአብሔር ነው የመልካም ነገር ደሞዝ ሰጪ። እንደውም ከጠበቃችሁ እነዚህ ወገኖች ጠላት ሆነው ይነሱባችኋል። የሮማ ወታደርን፣ የካህናት አለቆችን፣ ጭፍሮችን እየመራ የመጣው ይሁዳ መሆኑን አስተውሉ። በጣም የምንጠብቅ ከሆነ ወገኖቼ የበለጠ ስብራታችን እየጨመረ ይመጣል። ስለዚህ እግዚአብሔር በምን አይስማማው። እግዚአብሔር በማን የሚል ነገር አይወድም። ምንና ማን ጣዖት ናቸው። እግዚአብሔር ግን ሕያው አምላክ ነው። ምን የሚባል ነገር ትንሽዬ እርሾ ነው አይደለ? የምድር እርሾ። ምን የሚባል ነገር እባንክ የተቀመጠች ነገር ነች። ምን የሚባል ነገር እንደው ለመያዣ የሚሆን ትንንሽ ዕቃ ነው። እግዚአብሔር ምን አይፈልግም። ወገኖቼ ምን የምትፈልጉ ከሆነ ጣዖት እየጠረባችሁ ነው። ሕያው አምላክ ግን የማይዳሰሰው አምላክ የሚዳሰስ በረከት ይሰጣል። እግዚአብሔር ምን እንድንል አይፈልግም። ከምን በላይ ነው እግዚአብሔር። እግዚአብሔር ማን እንድንል አይፈልግም። እግዚአብሔር ከማን ከነገሌ በላይ ነው። ስለዚህ አትፍሩ። እግዚአብሔር ያለ ደመና ያዘንባል። ሀገሩን ተመልከቱት፣ ቀዬውን ተመልከቱት፣ መንደሩን ተመልከቱት። ለተስፋ የሚሆን ምንም ነገር የለም። ደስ ይበላችሁ፣ እግዚአብሔር የሚሰራው አሁን ነው። ወገኖቼ የሳልናቸው ከዋክብት ካልተሰወሩ እግዚአብሔር አይሰራም። ያጨበጨብንላቸው ካልከሸፉ እግዚአብሔር አይሰራም። እግዚአብሔር በባዶ ይሰራል። ወገኖቼ እግዚአብሔር መቃብር ላይ አበባን ባለ ፍሬ ማድረግ ይችላል። እግዚአብሔር ከመጨረሻው ይጀምራል። ስለዚህ በሀገራችን፣ በቤተ ክርስቲያን፣ በአገልግሎት ለዓይን የሚሞላ ለልብ ተስፋ የሚሆን ነገር ስታጡ ደስ ይበላችሁ። እግዚአብሔር የሚሰራው አሁን ነው። ሁለተኛ የሉቃስ ወንጌል ምዕራፍ 2 ቁጥር 10 መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ለሕዝቡ ሁሉ ምን የሚሆን እንዴት ደስ ይላል ወገኖቼ! የሚሆንን አተናል አይደለ? የተወለደው ሕፃን ግን የቤተልሔሙ ሕፃን ግን የሚሆነን ነው፣ የሚሆነን ነው፣ የሚመቸን ነው ወገኖቼ። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች። የዳቦ ዋጋ ቢቀንስ ለሕዝቡ ሁሉ የሚሆን የምስራች አይደለም። ይሄ የሚያስጨንቀው አይደለም ወገኖቼ። እንደውም በአንዳንድ ሆቴል ላይ ከድሃ ጋር እየተጋፋን ነው፣ ኧረ ጨምሩበት የሚሉ ሀብታሞች አሉ። ትንሽ ጨመር ይበል እንጂ ከድሃ ጋር እያጋፋችሁን ነው የሚሉ አሉ። ስለዚህ ዋጋ መቀነስ ሁሉን አያስደስትም፣ አያስደስትም። የነዳጅ ዋጋ ቢቀንስ ለሁሉ የሚሆን የምስራች አይደለም ወገኖቼ። ለሁሉ የሚሆን የምስራች ግን የቤተልሔሙ ሕፃን ኢየሱስ ክርስቶስ ነው። ለሁሉም የሚሆን፣ ለባለጠጋ፣ ለድሃ፣ ለቤተ መንግስቱ፣ ለደሳሳው ጎጆ የሚሆን የምስራች፣ የሁሉ መብራት፣ መብራት አለኝ ተብሎ የማይገፉት መብራት፣ እንጀራ አለኝ ተብሎ የማይገፉት ህብስት የእግዚአብሔር ልጅ ኢየሱስ ክርስቶስ ነው።
የማይኮራበት ፍላጎት እሱ ነው ወገኖች፣ የማይኮራበት ፍላጎት። መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ ለሕዝብ ሁሉ የሚሆን ያጣ ነው አይደለም? ስርዓቶች ሁሉ ይለዋወጣሉ እኮ፣ ለግለሰብ እኮ ይሆናሉ፣ ለሕዝብ ሁሉ ነው የማይሆኑት። ችግሩ እሱ ነው። ስርዓቶች ሁሉ ይለዋወጣሉ ይለዋወጣሉ። በአንዱ ስርዓት አንዱ ይጠቀማል፣ በአንደኛው ደግሞ አንዱ ይጠቀማል። ተረኛ በላተኛ ይመጣል፣ ተረኛ ሌባ ይቀሰቀሳል። ወገኖቼ እንደውም የጠገቡት ይሻሉ ነበር፣ አዲስ ረሃብተኛ ይመጣል። ለሕዝብ ሁሉ የሚሆን፣ ለሕዝብ ሁሉ የሚበቃ፣ ለሕዝብ ሁሉ የሚተርፈው ህብስተ ሕይወት ኢየሱስ ክርስቶስ ነው። ለሕዝብ ሁሉ የሚሆን ወገኖቼ፣ በሱ መንግስት ኩርፊያ የለም። በሱ መንግስት እኔ ቀረብኝ የሚል የለም። በሱ መንግስት ጊዜ አይደለም የሚል የለም። ለሕዝብ ሁሉ የሚሆን ነው ወገኖቼ። ስርዓቶች ሁሉ ሲለዋወጡ አንዱ ያኮርፋል፣ አንዱ ይደሰታል። ደግሞ እኛ ሀገር ደስ የሚል ነው አይደለ? እኛ እያልን ነው የሚያወራው ከስር ያለው ሁሉ የኔ የሚለው ሲቀመጥ እኛ እያልን ነው የሚያወራው። ሌላው ደግሞ የኛ አይደለም ይላል። ለሕዝብ ሁሉ ግን የሚሆን አለ። ለዚህ ነው መንግስት ትምጣ በሉ ያለው ወገኖቼ። እምትመጣው መንግስት ካልሆነች የምድር መንግስት ለሁሉ አይሆንም። መንግስት ትምጣ ብላችሁ ጸልዩ የተባለው ለዚህ ነው ወገኖቼ። ስለዚህ ባለንበት ዘመን ዲሞክራሲ ይምጣ ሳይሆን መንግስት ትምጣ ይሻላል ወገኖቼ። ለምን ስንል በሰው ነፃነት ውስጥም ሌላ ባርነት አለ። በሰው ነፃነት ውስጥም ሌላ ባርነት አለ። የዓለም ዲሞክራሲ የምንለው የኃጢአት ባርነትን ጎትቶ የሚያወርድ ነው። ዲሞክራሲ የምንለው ነገር ወገኖቼ በዓለም ዘንድ፣ ዘመናዊነት የምንለው በዓለም ዘንድ ኃጢአትን የማቆንጃ ስርዓት ነው። ኃጢአትን የሚያቆነጅ ስርዓት ነው። ከእግዚአብሔር የሚያጣላ በነፍስ ባሪያ የሚያደርግ ነው። ትምጻ መንግስትከ፣ በሱ መንግስት ሁላችንም ሙሽሪት ነን። አንዲት ሙሽራ፣ አንዲት ሙሽሪት ለአንድ ሙሽራ የተሰጠች ነች። ብዙ ተጠሪዎች፣ ብዙ እድምተኞች፣ ብዙ ሚዜዎች አሉ። ሙሽሪት ግን ስንት ነች? አንድ ነች። በዛኛው ዓለም ግን ሁላችንም ሙሽሪት ነን። በዛኛው ዓለም ሚዜ የለም ወገኖቼ። በዛኛው ዓለም እድምተኛ የለም። በዛኛው ዓለም እኛ ሁላችን እንደ አንዲት ሙሽሪት ሆነን ከበጉ ጋር ለዘላለም እንኖራለን። መጽሐፉ ይህንን የሚነግረን የመጽሐፉ መዝጊያ ይሄው ነው ወገኖቼ። መጽሐፍ ቅዱስ በሰርግ ጀምሮ በሰርግ የሚጨርስ መጽሐፍ ነው። የመጨረሻው ቀን የሰርግ ቀን ነው። ሰርግ ጉድ ጉድ ያለው ታውቃላችሁ አይደለ? ቀልብም የለም። በዛ በዚህ ሁሉም ይሯሯጣል። ጥሪው ብዙ ነው። የሚቀነጠሰው ብዙ ነው። የሚደለዘው ብዙ ነው። የሚጣለው ጠጁ፣ የሚጠነሰሰው ብዙ ነው። በዓለም ላይ ዛሬ ብዙ መዋከብ በዝቷል። ሰርጉ ስለደረሰ ነው። ያ የመጨረሻው ቀን ስለቀረበ ነው። ሙሽሪት ሆነን ሁላችንም ሙሽሪት ሆነን የምንከብርበት ቀን ስለደረሰ ነው። ዛሬ ሚስት ነን። ቤተ ክርስቲያን የክርስቶስ ምንድን ነች ተብሏል? ሚስት ናት። ነገ ግን ምንድን ነን? ሙሽሪት ነን። በሰው ዓለም ላይ ሙሽሪት ትቀድማለች፣ ሚስት ደግሞ ትከተላለች። በሰው ዓለም ሙሽርነት ይቀድማል፣ ሚስትነት ወይም ደግሞ ትዳር ደግሞ ይከተላል። በዛኛው ዓለም ግን ትዳር ይቀድምና ሙሽሪትነት ለዘላለም ይኖራል። ምነው እንደተሞሸርንበት ሰዓት ለዘላለም ብንኖር እንላለን አይደለ? ስንወጣ ስንገባ ሁሉ ሰው ብድግ ብድግ ሲልልን፣ ትልቁ ትንሹ ሁሉ ሲያከብረን፣ ሙሽራ ማለት ንጉሥ ነው ሲለን፣ በዛኛው ዓለም ሙሽሪት እንደሆን እንቀራለን። ወገኖች በዚህኛው ዓለም ዛሬ ያጎርሱናል፣ ነገ ደግሞ ዕቃ እናጥባለን። በዚህኛው ዓለም ዛሬ ይነሱልናል፣ ነገ ደግሞ እምናየው ሰው እናጣለን። በዚህኛው ዓለም በሺዎች እንታጀባለን፣ በማግስቱ ብቻችን እናለቅሳለን። በዚህኛው ዓለም ደስታችን ዛሬ ብዙ ተካፋይ አለው። በማግስቱ ግን ሐዘናችንም ደስታችንም አጋር ያጣል። በዛኛው ዓለም ግን ሙሽሪት እንደሆን እንቀራለን። ስለዚህም አትፍሩ። ዓለም ቢፈርስ ዓለም አለን ወገኖቼ። ዓለም ቢፈርስ ዓለም አለን። ስርዓት አይደለም። ዓለም ቢፈርስ ዓለም አለን። ይሄንን ሰውነታችንን ድንኳን ኑሯችንን ጥለን ወደ ቋሚው ቤታችን እንሄዳለን። ወደማይፈርሰው ጎጆ እንጠቀልላለን። ስለዚህም አትፍሩ። የሁሉ ጌታ የሁሉ አምላክ እግዚአብሔር እናመሰግንሃለን። ፍርሃት የከበበውን ትውልድህን አረጋጋው። እኔ አለሁ ብለህ በድምፅህ ብቻ መልስ ሁነው። እግዚአብሔር የዘመናት አምላክ ሆይ አጥቶ የሚጨነቅ ባጣስ እያለ የሚደነብር ብዙ ሰው አለ። የዘመናት ቅዱስ እግዚአብሔር ሆይ የሄደውም ባይመለስ ያለውም ቢሄድ የጨበጥነው ቢተን የደረስንበት ቢርቅ በውን የምናየው መልሶ ህልም ቢሆን አንተ ሕያው ስለሆንክ ጌታ ሆይ በአንተ መድፈር በአንተ መተማመን ለባሪያዎች ይሁንልን። ፍርሃትን ድል የምንነሳበትን ጸጋ ከጸባዖት ላክልን። ሕይወታችንን በእምነት ገንባልን። እግዚአብሔር የዘመናት አምላክ ሆይ ብዙ ሰው በዙሪያችን ቢኖርም ማንም ባይኖርም አንተ ግን ሕልውና እንዲሰማን አቤቱ እንጠይቅሃለን። እግዚአብሔር የዘመናት አምላክ ሆይ መንገዳችንን ስንሄድ ሺህ ሰራዊት ከከበበው በላይ እግዚአብሔር ከቦኛል ብለን ተማምነን መጓዝ ይሁንልን። ጌታ ሆይ በሮቻችንን ከፍተን ስንገባ ያንተ መዓዛ ይቀበለን። እግዚአብሔር ሆይ መኝታችን ሁሉ ደግሞ ትራሱ ያንተ ክንድ ይሁንልን። ሀገራችንን፣ ሕዝባችንን ሁሉ ትውልዳችንን ሁሉ በሰላም ቃልህ አረጋጋልን። በመጣው በቃልህ በረከት ለምድር ሁሉ መጎብኘት ይሁን። እኔን ባሪያህን እነዚህንም ባሪያዎችህን በመልካም አስበን የልቦናችንን መሻት እንደ መሻት ፈጽምልን። ለእኛ ያደረግከውን መልካሙን ነገር አጽናው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።